ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ። እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንኳን ወደ ቻናሌ በሰላም መጣችሁ። ተጠፋፋን እንግዲህ ለረዥም ጊዜ እንዲሁም እንዲህ ነው። አሁን ደግሞ ጭራሽ ጠፍተናል። ያው የቤሩት ነገር በጣም እና በቃ ማለት ምንም አይነት እንትን የለም። እንግዲህ ቤሩት ላይ በጣም ፈርተናል። በዚህ አጋጣሚ ቤሩት ላይ ያላችሁ እግዚአብሔር ይጠብቃቸው። ከዛሬ ከነገ ይሻሻል እያል እንግዲህ ምንም አይነት የሚሻሻል ነገር የለም። ጭራሽ እንደውም እየተባባሰ መጣ ማለት ነው። በተለይ ወደ ገጠር አካባቢ ያላችሁት ደግሞ በጣም ከባድ ነው። በፊት እንኳን እንደዚህ በድምፅ ነው የሚያስፈራሩት እንጂ ያን ያህል እንትን የለም ነበረ፣ የፍንዳታ የለም ነበረ። ትላንትና ጭራሽ በጣም ነበረ እና በፊት ያንን በዛ በድምፅ ነበረ የሚያስፈራሩት። አሁን ግን ጭራሽ ፍንዳታ ጀምሯል። በተለይ የትላንትና በጣም የሚያስፈራ ነበረ። ከትላንት ወዲያ ሌሊት የጀመሩት ሌሊቱን ሙሉ በቃ በእውነት እንደዚሁ ከባድ ነበረ። እኔ እንጃ አላውቅም። በጣም ነው የሚያስፈራ። ሌላ ነገር አይደለም። በእውነት ፍርሃት ራሱ ምን ያምጣ ስቅቅ ሁልጊዜ በቃ እኔ በተለይ የ plane ድምፅ በሰማሁት ቁጥር በጣም ውስጤ ስቅቅ እያልኩ አሁን አሁን እያልኩ በቃ በጣም ፍርሃት ላይ ነው ያለሁት። እንግዲህ እግዚአብሔር አምላክ ይጠብቀን፣ እግዚአብሔር ይጠብቃቸው። ምንም ማድረግ አንችልም። እንግዲህ ከቻላችሁት እንደዚህ ወረቀታችሁ ያለቀ ኮንትራታችሁን የጨረሳችሁ ልጆች ብትወጡ በጣም አሪፍ ነው። ምክንያቱም በእርግጥ ሊባኖስ በጣም ምርጥ ሀገር freedom ያላት አንዳንድ ቤቶች ነው እንጂ የምር 50 percent ኡ በጣም freedom በምንም በአለባበስም በምንም በምንም በጣም ደስ የምትለኝ ልክ እንደ ሀገሬ በተለይ እኔ የምንቀሳቀስባት ሀገር ነች። በሃይማኖታችሁ የምትፈልጉ ሃይማኖታችሁን አክብራችሁ ነው የምትኖሩት ሊባኖስ ውስጥ ማለት ነው። ግን እንደዚህ ያልታወቀ ዱብዳ መጥቶባታል። እግዚአብሔር እውነት ልብኔንን ይጠብቃት። ያው እንደ ሁለተኛ ሀገሬ ነው የምወዳት እኔ ሊባኖስን ማለት ነው። Even እኔ ወደ ሌላ እንኳን መሄድ ራሱ አልፈልግም። ከሊባኖስ ሌላ ምለምድ አይመስለኝም። በእውነት እንግዲህ አሁን ፈርተናል። እስቲ ፍራች ፈርተሻል አንቺ? በተለይ የትላንትና ምን እንደተሰማሽ?
ሰላም ሰላም፣ የማብራት ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። እግዚአብሔር ይመስገን በእኛ ጋር ሁሉ ሰላም ነው። ያው ጦርነት አለ፣ ሁሌ ጆሮ የዘጋ ነው። ግን ፈጣሪ አምላክ ጠብቀን እዚህ ቀን ደርሰናል። ጸልዩ፣ ሌላ ሀገር አላችሁ ጸሎት ያድርጉ። ግን ዋናው እኔ ቤሩት ሁለተኛ ሀገር ናት። እኔ እንጃ እንዴት ጥዬ እወጣለሁ? አልወጣም።
በጣም ያው ከሞትንም እዚሁ እንሞታለን እንጂ።
ማለት ያውላችሁ ከሞት በእድል የሰው እኮ እግዚአብሔር ደርሰሽ ካለ ወርቀሽ ትሞታለሽ፣ ከበለሽ ትሞታለሽ፣ ከተኛሽ ትሞታለሽ። ሞት አትፍሩ፣ እግዚአብሔር አለ። ግን በሰላም ያመጣው እግዚአብሔር በሰላም ይመልሳል እንጂ ሜዳ ላይ አልጥልም። ይሄ ካመናችሁ በጸሎት ያደረጋችሁ ፍርሃት ውስጥ አትግቡ። ማንም እግዚአብሔር
እና ወረቀት ያላችሁ ሰዎች ብትወጡ በጣም አሪፍ ነው። ወረቀት ያሌላችሁ ሰዎችም ደግሞ እግዚአብሔር ለእናንተም በእውነት እግዚአብሔር ለእናንተም ይድረስ። ምክንያቱም በቃ ከዚህ እኔ የምትረጋጋም አይመስለኝም። አንደኛ ነገር ልብኔንን እንግዲህ ሲጀምራት መጀመሪያ ኮሮና መጣባት፣ ከዛ በኋላ ዶላር የመጥፋት፣ ከዛ አሁን ደግሞ እንትን ፍንዳታ መጣ። ይሄ ስንት ነበረ?
3 ዓመት ሙሉ ጦርነት ውስጥ ናት እኮ።
2020 መሰለኝ እንደዛ ነው። 2020፣ አዎ እንደዛ ነገር መሰለኝ። አዎ በዛን ጊዜ ያተፈጠረ፣ አሁን ደግሞ ጦርነት በቃ በጣም መከራ በዝቶባታል ልብኔንም ማለት ነው። እግዚአብሔር ይጠብቃት።
ጸሎት አድርጉልን። ሌላ ሀገር ያላችሁ ሰዎች እንግዲህ ከዚህ ሀገር እስከምንወጣ፣ ያው ቤሩት ውስጥ ያላችሁ፣ ከተማ ውስጥ ያላችሁ ትሻላላችሁ። እንደኛ አይነት ወደ ገጠር አካባቢ ያለን ደግሞ በጣም ነው የሚያስፈራ የእውነት። በእርግጥ እነሱ ቦታ መርጦ ነው መሰለኝ እንደዚህ የሚመቱት፣ ግን ቢሆንም ደግሞ ነፍስ ቦታ ይመርጣል ምናምን የሚባል ነገር የለም። እኔ ከምንም በላይ ያ እንትኑ ማለት ነው ፍንዳታው አትሰሙም፣ አያስደነግጥም። ግን ይሄ ሰማይ ላይ ሄዶ የሚያስጨው ይሄ ጅዳር ሳውት የሚባለው ነገር በጣም እኔ እንጃ። የሆነ ጊዜ ላይ ግን እንዳለ ቤቱ መውደቁ አይቀርም። እንደዚህ አይነት ድምፅ እኔ በህይወቴ አላውቅም። ብቻ እግዚአብሔር ያውቃል። እግዚአብሔር አምላክ እሱ ከዚህ ሀገር በሰላም ያስገባል። ምንም ቢሆን ሁሉም ነገር በሀገር ነው፣ ሞቴን በሀገሬ ነው የሚባለው አይደለም። እግዚአብሔር አምላክ ከዚህ ሀገር በሰላም ያስገባን። ፈጣሪ ይጠብቃቸው። ተጠንቀቁ፣ ራሳችሁን ጠብቁ እህቶቼ። በተለይ ደግሞ መዳሞች በአሁኑ ሰዓት ላይ ወደ ሌላ ሀገር እየተሳፈሩ ነው። እናንተም ቤት ውስጥ ጥላችሁ የሚሄዱ ከሆነ እናንተ መቅረት የለባችሁም፣ ወይ ደግሞ እናንተን አሳፍሩኝ ማለት አለባችሁ እንጂ ለራሳቸው ሌላ ሀገር ሄዶ እናንተን ቤት ውስጥ ጥሎ መሄድ በጣም ትልቅ ከባድ አለው፣ ትልቅ አደጋ አለው። ስለዚህ ልክ እነሱ ሻንጣችሁን ሲያስተካክሉ እናንተም ሻንጣችሁን ይዛችሁ ቁጭ፣ ምክንያቱም ህይወት ነው ነፍስ ነው እና ማለት ነው። እነሱ እያመለጡ እናንተን ቤት ውስጥ ጥሎ መሄድ ይሄ የማይሆን ነገር ነው። ስለዚህ እንዳትሸወዱ እህቶቼ፣ እግዚአብሔር ይጠብቃችሁ፣ ራሳችሁን ጠብቁ። ዛሬ ደግሞ ይሻላል ትንሽ፣ ትላንትና ግን በጣም ከባድ ነበር ቀኑን ሙሉ ማለት ነው። እኔ እንጃ በእውነት የሚያጋል ራሱ አልመሰለንም ነበር። እግዚአብሔር ይጠብቀን ነው የምላቸው። ጸሎት አድርጎ በቃ እንግዲህ ምክንያቱም እኛም ከዩቱብም ጠፍተናል ሰላም ስትሆን፣ ምክንያቱም እኛ እንሰራለን ብለን እንኳን አንዳንድ idea ዎችን ስንሰበስብ እንደዚህ attention ኣችን ብትንትን ነው የሚለው ከፍርሃት የተነሳ ማለት ነው። ሁሉም ነገር ሀገር ሰላም ሲኖር ደስታ ሲኖር ነው ሁሉም ነገር የምትሰሩት እንጂ አላውቅም። ብቻ ያው አለን ለማለት ነው የመጣ ነው።
እውነት ነው። ስለዚህ አዎ ወረቀት ካለ ያው ደርሶ መልስ እንደዚህ የሚሄደው የሚመጣው ሰው ካላችሁ እዛ ሄዶ ትንሽ 1-2 ወር ተቀመጣችሁ።
ወር
አዎ free visa አላችሁ። አገሩ እስከ ያው ግን እግዚአብሔር ያውቃል።
እስከምትረጋጋ።
እኔ እኮ ይሄ ይተዋል ብዬ አስባለሁ።
I don't know፣ እኔ አላስብም፣ አላውቅም። እንዴ ሁለቱ ካልታረቁ በስተቀር እርቁ ካልወረደ I don't know።
ማን ያውቃል? ማን ያስተቃራል?
እርቁ ካልወረደ አንዴ አሁን ባለፈው ከ4,000 ሰው በላይ ነው የሞታል በዛ በስልክ ፍንዳታው ማለት ነው።
እኔ ገረመው አሁን ብሎ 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 በስልክ
በስልክ በቃ የማያደርጉት ጉድ። እኔ እኮ በጣም ገረመኝ። ስልኩን ያንን ስልክ ያነሳሉ፣ ስልኩ ፈንድቶ።
አላየችም ቪዲዮ የስልክ ላይ የሞቱ
ታደስ እንዴ ቢሞቱ እኮ ምንም ማለት አይደለም። ሞትሽ በቃ ግን እንደዚህ አካላተ ጎደሎ ሆነሽ
አይኔ ያላየም እግር ላይ በኪስ ላይ ካለ እግሬ ይቆርጣል፣ ደም ሁሉን ይሆናል።
አይኑ ፈሶ
በእጅ ካለ እንደዚህ ይመጣል፣ ወደ ራስ አይኔ ማየት በቃ በሰላም ሰው አይኔ ማየት አይችልም።
አንጎል ወደ ራስ
እንደ እስከ ኑሮ ውድነት አይንሽ አየሽ እግርልሽ ላይ ሂጀስ እጀስ ከሰራሽ ካልሞላም ነገር
ምንም እንደዚህ ሆነሽ በጣም ያው በዚህ እውነት ነው በእውነት በጣም መቼም በነፍስ አይፈረድም፣ ግን ከዚህ ስቃይ
ምን ዋጋ አለ? አንድ የሚሞት ይሻላል። ማንም ሰው በሞት በጣም ነው የሚያመው። ከዛ ላይ ታያለችው በእኛ በኢትዮጵያኖቹ ችግር አለ። በእኛ ችግር በእግዚአብሔር ብቻ ነው ምስጢሯ የሚያውቀው እንጂ ማንም ሰው የሚያውቀው የለም። አያችሁ በእኛ በመከራ ጊዜ በቃ በተኛው ጊዜ ላይ ጭንቅላቴ ድንጋይ ነው። ለምን ብላችሁ ገባለሁ ብለሽ መቆረጠሽ ያስብሽ አንቺ የራስሽ ነገር አላስገባም እንዴት ትገባለሽ?
ከባድ ነው።
ሰርተሽ እንደ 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 ትላለች። ግን አሁን ይሄ ጦርነት አሁን አንቺና እኔ ወረቀት ያለን እግዚአብሔር ይመስገን ዛሬ ወጣለን ካለ ይችላል ግን የራሳችሁ ነገር ያዟል።
እንወጣለን፣ እንወጣለን። ገንዘብ ችግሩ ይሄ ነው።
እኮ
አሁን በእውነት እንግዲህ አሁን አንዳንድ ጊዜ ማለት ነው በእውነት አብዛኛው ጊዜ ባለፈው ትዝ ካላችሁ የዛሬ ዓመት አካባቢ ቪዲዮ ሰርተን ነበረ እኔና አንቺ ማለት ነው። ደሞዛችሁ at least 50 ዶላሩን ግዴታ መቆጠብ አለባችሁ። ምንም ቢሆን እንደው ባይመቻችላችሁ፣ I know አይመቻችም፣ አይሞላም፣ ግን ከዛ እንደምንም ብላችሁ 50 ዶላርም ቢሆን ግዴታ መቆጠብ አለባችሁ። ምክንያቱም የሚመጣ ነገር አይታወቅም።
እውነት ነው።
ችግር ሲመጣ፣ ሁሉም ነገር ሲመጣ በምክር አይደለም የሚመጣ፣ በማታስቡት ጊዜ፣ እናንተ ያላሰባችሁበት ጊዜ ይመጣል። ስለዚህ ያን ጊዜ ግዴታ ደግሞ ገንዘብ ያስፈልጋችኋል። በአሁኑ ሰዓት አይደለም ገንዘብ ሳይኖረን ይቅርና ገንዘብ ኖራችሁ ራሱ እግዚአብሔርን ኢትዮጵያ ውስጥ ማለት ነው I don't know ለአንድ ቀን እንኳን ማደር የማይቻልበት ጊዜ ነው። ከየትም ወዴት ለመንቀሳቀስ ግዴታ ገንዘብ ያስፈልግሻል።
እውነት ነው።
ስለዚህ ያው የሆነ ሆኗል። እንግዲህ ሌላ ሀገር ያላችሁት ቤሩትም ጋር ከአሁን በኋላ አላውቅም። ሌላ ሀገር ያላችሁ ሰዎች፣ እኛ በተለይ አረብ ሀገር ያለን ሴቶች እንግዲህ ለሌላ ሰው ነው የምንኖረው፣ ለራሳችን እኔ እንጃ ምን እንደነካን አናውቅም።
በእኛ ምንድን ነው የሚጎደለው ታውቃለሽ?
አንቺ አረብ ሀገር ሲመጣ በጣም ጨካኝም፣ እዚህ ሲመጣ ለምንድን ነው የዋህ የሚሆነው ግን?
እኔ ምን አውቃለሁ?
የትም ቦታ ስትሄጂ በቃ የራሳቸውን ህይወት ሙሉ ለሙሉ ያቆሙና ለሌላ መኖር
የሰው ችግር ከሰማሽ ዝም አይችልም።
አትችይም፣
እንቅልፍ ራሱን ይመጣል፣ እንቅልፍ አልመጣም። አንዱ አንዱ መስከረም ከደረሰች ልጆቹ ወደ ላይ እናትሽ እንዴት ዝም ይላለን ምናምን ብሎ ምን ይመጣል? የሆነ ደሃ ሰው የቸገራ ሰው አይተሽ ምን ይመጣል አይምሮ ላይ? እግዚአብሔር ይመስገን እኔ ነገ ሰርቼ ያገኛለሁ፣ ካለ ይልካለሁ፣ ሰው ብድር ይገባልን። በእኛ አሁን እግዚአብሔር ማንም ሰው አታውቅም እንጂ ስንት ብድር ላይ ይገባለን ታውቃላችሁ። ሰርተን እንሰጣለን። እከሌ እኮ ይሄ ካለ ያስገቢ ብለን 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 ደሞዙ የደረሰው ሰዓት በእኛ ደህና ቲሸርት የምገዛው ብር ያጠን ይኖሩ ሰው ነው።
እውነት ነው።
ግን አንድን እንመክራለን፣ አስቀምጡ ገንዘቡ ይላል። ገንዘብ ካለሽ ደህና እንቅልፍ ትተኛለሽ። ገንዘብ ካለሽ አገሩ ሰላም ይመስላል። ገንዘብ ካጣሽ በኋላ በቃ አእምሮ ጭንቀቷ እንደ ሁሉ እኮ መከራ አለ እኮ ኢትዮጵያ ላይ የሆነ ነገር ካለ አሁን ድርሽ ካለ ሰዓት እጅሽ ላይ የለም ሴት ስንት ልጆቹ እናት ሞቶ፣ አባት ሞቶ፣ ልጅ ሞቶ እዚህ ሀገር ላይ ሰው አጡ። እዛ ሄደው ቀብሮ ቦታ ላይ የሚቆሙ ይፈልጋሉ፣ ግን ገንዘብ የለም የለም። እንዴት አሁን ደህና አንቺ ትኬቱ ሰዎቹ ከቆረጠሽ ሄደሽ እዛ ላይ የመጠሽ ሰው ውጭ ሀገር ከመጠሽ ብሎ ብዙ ሰው ይጠብቃል።
ከባድ ነው። By the way
ይሄ በቃ ችለን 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 እግዚአብሔር እኔ እንጃ መቼ ነው ቆይ መቼ መቼ ስደት
የስደት ህይወት እንደ አጋጣሚ አንድ ቀን ከሀገር ትወጣና ከዛ በኋላ
እኔ እንጃ ተስፋ ቆርጠሽ ማለት እግዚአብሔር አምላክ
አይታወቅም። ገባችሁ አይደለ? ማለት መጀመሪያ ላይ እየሰራችሁ እያለ ምንም አይታወቅም። የሆነ time ላይ ግን ቆም ብላችሁ ምን ያህል እንደመጣችሁ አመት ስትቆጥሩ ራሱ እኔ አሁን አመቴን ስቆጥር አፍራለሁ። ገባችሁ? የሰራሁበት ማለት ነው። ምክንያቱም የዚህን ያህል ይኸውላችሁ፣ በተለይ የተማሩ ሰዎች ማለት ነው system ያስፈልጋል። እዚህ ጋር ዝም ብሎ መስራት ብቻ አይደለም። ለምንድን ነው ለምን አላማ ብለን ነው ከሀገር የወጣ ነውስ? የሰራነውን ብርስ ምን ማድረግ አለብን? ግዴታ ሰርቶ ሰርቶ የሰው ልጅ ገንዘብ ማጠራቀም የለበትም። ታውቁታላችሁ። አሁን ኢትዮጵያ ውስጥ ባንክ ስታስቀምጡ የኢትዮጵያ ገንዘብ አሁን በጣም value እያጣ ነው። በጣም ደክሟል ገንዘብ። አዎ ምንም እየሰራ አይደለም ድሮ ማለት ነው። እኔ ከኢትዮጵያ በምመጣበት ዘመን በ50,000 ሱቅ ትከፍቻለሽ እግዚአብሔር። ዛሬ ግን በ500,000 ብር ራሱ አትሞይም።
የኢትዮጵያ 500 መሬት ትገዛለሽ። 2016 አካባቢ 2015 50,000 ምን አይነት ቤት አለ?
50,000። ትክክል። እግዚአብሔር
መሬትና ቤት አለ፣ የሰራው ቤት ትገዛለሽ። አሁን ግን ባይና ይኸውላችሁ አመቱ እኮ ሳምንት ሆኖታል። ግን እከሌ እኮ ስንት ዓመት ሰው ሀገር ላይ ብሎ የአንቺ ነገሩ ጎረቤቱ ይቆጥራል።
በጣም እናንተ ምን ሰራች ምን አደረገች፣ በቃ ቁጭ ብለው calculate ያደርጉላችኋል እነሱ።
ቡና ቤት ቁጭ ብሎ በቃ ወይ እኮ እሷ እሱ እኮ መጣው ይሄ ነው ስንት አገሩ እነሱ አንቺ አታውቅም እኮ እዚህ ቁጭ ብለሽ ያኛው ሀገር እኮ ይሻላል ብሏል። እሷ እዛ ሀገር ላይ ለምን ትሰራለሽ ብሏል።
አሁን ቤሩት ላይ ብዙ ሰዎች ናቸው የሚሉ፣ ቆይ እናንተ ከቤሩት ምንድን ነው የምትሰሩት? በኢኮኖሚ የወደቀች ሀገር፣ እኛ ግን የወደድናት የራሳችን እንትን አለ። በእርግጥ አንዳንድ ጊዜ ማለት ያው ከምቾትንና ገንዘብን እንትን ብናደርግ ጥሩ አይደለም። ማለት compare ያው ለገንዘብ ነው የመጣ ነው፣ ለመስራት ነው አይደለ የመጣ ነው። ግዴታ ሰርተን ወደ ሀገራችን መግባት አለብን። ስለዚህ ተመቸን ብላችሁ ማለት ነው፣ አገሩ ተመቸን ብላችሁ ጊዜያችሁን አታቃጥሉ። እኛም ትልቅ ስህተት ነው የሰራነው።
እውነት ነው።
ቤሩት ላይ ልክ ኮንትራታችን እንደጨረስን ገብተን ወደ ሌላ አገር ብንሄድ ይሄኔ
ይሄ ብር ማጣት አልደረሰም።
አሁን ብር አጥተን የምንገባባት አጥተናል።
አሁን እኔ እዚያ ያውላችሁ ካመናችሁ አላማ እገባለሁ ካለው እንዴት እገባለሁ?
እና ጸሎት አድርጉ፣
ጸሎቱ ብቻ አድርጉ። እግዚአብሔር የልጆቹ አባት በሰላም መጥተው በሰላም መልሰው ብሎ እንጂ እኔ ራሱ ሰውየው ግቢ አንቺ ውጪ ካለሽ እኔ ሌላ ቦታ ነው የሚሄደው እንጂ አገር ማግባት ብዙ ነገር ይፈልጋል።
ጸሎት አድርጉልን። በጣም።
ኢትዮጵያ ገብታችሁ እንደገና መልሳችሁ ሌላ ሀገር ሄዳለሁ ካላችሁ
ከባድ ነው። ከ200,000 ብር በታች ሌላ ሀገር አሁን ደግሞ ከባድ እኮ ነው። ስደት ከስደት ወደ ስደት እኔ አስቤ ተመሳሳይ ስራ ሸፋጣ ነጋ ጠባ ሸፋጣ ነጋ ጠባ ሸፋጣ ነጋ ጠባ ቆመሽ እቃ ማጠብ በእውነት ይሰለቻል።
ራስሽ ቤት ከሆነሽ እዚህ ጋር አንቺ እቃ ታጥበሽ ያደርጋልሽ ይሄ እጅ ይሄ እጅ ከዛ በኋላ በማሸላ ላይ ቆሻሻ ያወጣልሽ ብለሽ ቀን ቀን
እንደዛ ሆኖ ተሳክቶልሽ፣ እንደዛ ሆኖ ተሳክቶላችሁ ማሌሽ ተሳክቶላችሁ ገንዘብ ይዛችሁ ወደ ሀገር ብትገቡ ምንም ማለት አይደለም። ግን እንደዛ ለፍተሽ ደክመሽ ዛሬ ላይ ግን ዜሮ ሲኮን በጣም ትልቅ ትልቅ እውነት የልብ ስብራት ነው። ብቻ ወሬ አበዛንባችሁ፣ ብሶታችን አወራን። እንግዲህ
ሁላችሁም ቤት ውስጥ አለ ይሄ ራሳችሁ ወደ ውስጥ ሰው አይነግርም ብላችሁ እያስቀመጠው ነገር ነው በእኛ ያወረን።
በጣም በጣም ብዙዎች አሉ። አሁን ለዚህ
አካባቢ እኔ ግን እግዚአብሔር ይመስገን የልጆቹ እናት ነኝ። አሁን ከዛ ካገባው ራሱ ምንም የሰማው ነገር የለም። ይጨምራለሁ ብሎ እንጂ እግዚአብሔር ይመስገን እግዚአብሔር ብዙ ነገር አድርጓል። ተመስገን አምላኬ። ስለዚህ ስንቶቹ አለ እስካሁን ወጣችሁ ቤት ያልሰሩም ልጅ ያልወለዱም ስንቶቹ አለ። እናት አባት ብላችሁ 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 እውነት እኔ እነሱ ነው በጣም የሚያዝነው እንጂ እኔ እግዚአብሔር ይመስገን ስለጨምራለሁ ልጆቹ ብዬ ነው። እኔ ምንም ከደከምኩ ምንም አልሰማም። ለምን የልጆቹ ነው የምደክመው። ግን ልጅ ያልወለዳችሁን እባካችሁ እውነት ነው የምላችሁ፣ አንዴ አንዴ ራሳችሁ ቆጥሩ ገንዘቡ ለምን የማችሁ ነው የምደክመው። ወይ ገብታችሁ አንድ አመት ምናምን 2 አመት ቆይታችሁ ልጅ ወልዳችሁ እናተ ሰጣችሁ
ስትሰሩ ራሱ በደስታ ነው የምትሰሩት። በዛን ሰዓት አንደኛ ነገር የምትኖሩለት ሰው አለ። በቃ እውነት ልጅ ያለ ሰው እኮ ቢያንስ እንኳን አላማ ያለ ሰው ራሱ አላማ እንዲኖረው ያደርጋል። ልጅ ያላቸው ሰዎች ማለት ነው። ሁለተኛ ነገር ደግሞ እኛ እንደዚህ አንቀርም መቼም፣ ግንብ አይደለንም ወይ ደግሞ ድንጋይ አይደለንም። ነገ ከሆነ ከ10 ዓመት በኋላ ከ15 ዓመት በኋላ እንደክማለን። በዛን ሰዓት አዎ የሚያነሳችሁ የራሳችሁ ልጅ ነው።
አንድ ሀሳብ ጭንቅላት ለመጥ ወሬ ይበዛል። ይቅርታ አድርጉ ዛሬ ቪዲዮ ከዛ ላይ ያገባው ባል ማለት ነው የአንቺ ታናሽ ከሆነ ትልቅ ከሆነ አንቺ ትልቅ ከሆነ እሱ ታናሽ ከሆነሽ አትግቢ። ለምን ብለሽ እሱስ አንቺ 30 ከሆንሽ ወይ 30 27 ከሆነ እሱ 30 የሚሆን አለብን፣ 35 ይሆን አለብን። ከገባሽ በኋላ እኮ አንቺ እሱ ታናሹ ገና ገብተሽ ማሬ የኔ ማር የኔ ውድ ብለሽ ከዛ በኋላ ልጅ ወልደሽ አንቺ አረብ ሀገር ላይ ደክመሻል። ከዛ እድሜ ይሄዳል ገባ ብሎ ሳት ለምንድን ነው እሱ ገና ወጣት ሌላ ይሄዳል።
ይሄዳል። እውነት ነው።
ስለዚህ ማግባት ካላችሁ ተጠንቅቃችሁ ግቡ። ማግባት በኋላ አንዳንድ ልጆቹ 35 ሴትዮ 25 አመት ወንድ ትፈቀረ ነውር ነው።
ከባድ ነው። የሁላችሁ ከባድ ነው በእውነት። በእድሜ በተለይ ምን ይላል ሳይንሱ ራሱ፣ ወንድ ልጅ at least ማለት ነው በ7 ዓመት ሴትን መብለጥ አለበት። ምክንያቱም ሴት ልጅ በ14 ዓመት የምታስበው ወንድ ልጅ በ21 ዓመት አያስብም ነው የሚባለው። ስለዚህ more በጣም ጭንቅላት smart በማሰብም በምንም በሁሉም ነገር ሴት ልጅ በጣም active ናት። ወንድ ልጅ ደግሞ ጊዜ ይወስድበታል። ገባችሁ አይደለ? ስለዚህ at least በ5 ዓመት አነሰ ከተባለ በ3 ዓመት የሚበልጣችሁን ወንድ ብታገቡ ጥሩ ነው። በእርግጥ ያው ፈረንጆች age is just number።